የመከላከያ ጠቅላይ መምሪያ ኃላፊ ከካምፓችን ወደ ሕዝባችን በሚል መሪ ሀሳብ በዛሬው ዕለት የችግኝ ተከላና የአቅመ ደካሞችን ቤት የማደስ ስራዎችን አከናውነዋል።
የመከላከያ ሰራዊት የሀገርን ዳር ድንበር ለማስከበር እየከፈለ ያለው ውድ ዋጋ እንዳለ ሆኖ በአረንጓዴ አሻራ ልማቱ ላይም የራሱን የማይተካ ሚና እየተወጣ እንደሚገኝ ሚኒስትር ኢንጂነር አይሻ መሐመድ ተናግረዋል።
የምትተክል አገር የሚያጸና ትውልድ የሚል ነው። ነገር ግን እኛ ደግሞ የራሳችን የሆነ መሪ ቃል አስቀምጠንለታል። ከካምፓችን ወደ ህዝባችን የሚል ቃል ነው ያስቀመጥነው። ችግኝ ተከላውንም አጠቃላይ የተቀመጠው መርሃ ግብር ነው የምንሰራው። መታወቅ ያለበት መከላከያ ይሄን ስራ የጀመረው ዛሬ አይደለም። እንደዚህ አይነት በቡድን የሚሰራ ስራ እዚህ ሀገር ላይ እድሜ ልኩን ሲሰራ የቆየ ሰራዊት ነውና ይሄ ሰራዊት አርአያ ሆኖ አሁንም ይሄን ስራ መቀጠል እንዳለበት በአጠቃላይ እንደ ባህሉ አድርጎ የያዘ ሰራዊትም ስለሆነ ይህም ባህላችንን አጠናክረን እንድንቀጥል፣ ኢትዮጵያ ደግሞ ከዚህም በላይ ከኛ እንደምትጠብቅ ብዙ ገና የሚሰሩ ስራዎች ስላሉ ሰራዊቱ በዚህ ላይ በያለበት እንዲሳተፍ ጥሪ ቀርቧል።
የመምሪያ አባላቱ የተከሏቸው ችግኞች ለምግብነት የሚውሉ ሲሆኑ በልደታ ክፍለ ከተማ ተገኝተውም የአቅመ ደካሞችን ቤት እድሳት አስጀምረዋል።
ዘንድሮ ከካምፓችን ወደ ህዝባችን በሚል መሪ ቃል እንደዚህ አይነት የበጎ ፈቃድ ስራዎችን እየሰራ ይገኛል። ስለዚህ ከዚህ ተነስተን ዛሬ እዚህ ያስጀመርነው የተወሰኑ እናቶች ያሉበትን ቤት ነው። ነገር ግን መከላከያ እንደ እቅድ የያዘው ከወረዳ ጋር በመሆን በዚህ አካባቢ ቦታ ተፈልጎ የተወሰኑ ሰዎችን መያዝ የሚችል ልክ ከዚህ ቀደም ሲያደርግ እንደነበረው የተወሰኑ ህንፃዎችን ሰርቶ ለማስረከብ ቃል ገብተን ስራ እንጀምራለን ብለን እያሰብን ነው።